በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታየዋለህ። የኃጥአንን ብድራት ታየዋለህ። ወንድሜ ስማ፣ እህቴ ስሚ። ራእይ አላችሁ? ራእይ አላችሁ? አው ካላችሁ በደንብ አዳምጡ። ባለ ራእይ ኑሮ አልጋ በአልጋ አይደለም። ባለ ራእይ ኑሮ አልጋ በአልጋ አይደለም። እህቴ ራእይ ሲኖርሽ የሚያሳድዱሽ በዙሪያሽ ይበዛሉ። ወንድሜ ራእይ ሲኖርህ የሚያሳድድህ በዙሪያ ይከብባሉ። ራእይ ከመቀበል በፊት የኔ ነህ ስሉ የነበሩ ሁሉ ራእይ ግን ከእግዚአብሔር ዘንድ ከተቀበልክ በኋላ ያ የተቀበልከውን ራእይ ለማስጣል ብሎ ትላንት የኔ ነህ ስሉ የነበሩ ሁሉም ባንተ ላይ ባንቺ ላይ ዱላ ሊያነሱብህ ይችላሉ። ራእይ ካለሽ ጸንተሽ ቁሚ። ራእይ ካለ ጸንተ ቁም። አለዚያ የተቀበልነው ራእያችን መፈጸም እጅግ በጣም ከባድ ነው። ራእይ ማለት ምን ማለት ያልገባቸው ብዙዎች ለስም ክርስቲያን፣ ለስም አገልጋይ፣ ሌላው ስለሚያገለግል የሚያገለግሉ ባንተ ላይ ባንቺ ላይ አማኝ ናቸው። ነገር ግን ዱላ ያነሱብሻል፣ ዱላ ያነሱብሃል። ስለዚህ ንቃ ወንድሜ፣ ስለዚህ ንቂ እህቴ። ዳንኤልን ተመልከቱ። ራእዩ ስላለ ራእዩን እንዳያስፈጽም ብሎ ጠላት በሰዎቹ አልፎ ዳንኤልን ወደ አንበሶች ጉድጓድ እንዲጣል ቢያደርግም ዳንኤል ከአንበሶች ጉድጓድ ማውጣቱ አልቀረም፣ ማውጣቱ አልቀረም። ዳንኤልን የጣሉ ጠላቶች ብድራታቸውን ሲቀበሉ ዳንኤል ቆሞ በዓይኑ መመልከቱ አልቀረም። ዳንኤል ቆሞ በዓይኑ መመልከቱ አልቀረም። ምን ይህ ብቻ! ዮሴፍን ተመልከቱ። የገዛ ወንድሞቹ የአባቱ ልጆች ከኛ በለጠ ብሎ ቀንቶ ዮሴፍን በውሃ ጉድጓድ ውስጥ ቢጥሉ ከዛም አውጥቶ ለእስማኤላውያን በ20 ብር ወንድማቸውን ቢሸጡ ዮሴፍ እንደተሸጠ ለባርነት አሳልፎ እንደተሰጠ በባርነት መቼ ቀራ? በባርነት መቼ ቀራ? ጠዋት ያሳየውን ራእዩን ለመፈጸም የሰማዩ አምላክ መቼ ዘነጋ? መቼ ዘነጋ? ጊዜውን እንኳን ቢረዝምም ዮሴፍ ንጉሥ መሆኑ መቼ ቀራ? ከራእዩ ጋር መገናኘቱ መቼ ቀራ? ማለዳ በራእይ የተመለከተው በምሽቱ አባቱና ወንድሞቹ መጥቶ በፊት ለፊቱ ማስገዳቸው መቼ ቀረ? ዮሴፍ ዘና ብሎ ሲሰግዱ፣ ወንድሞች በፊቱ ወድቆ ሲሰግዱ ቆሞ በዓይኑ ዘና ብሎ መመልከቱ መቼ ቀረ? አይቷል፣ በዓይኖቹ ተመልክቷል። ስለዚህ ወንድሞቼና እህቶቼ ራእይ ያላችሁ ጸንታችሁ ቁሙ። የጠላትን ብድራት በዓይናቸው ትመለከቱታላችሁ፣ በዓይናቸው ትመለከቱታላችሁ።